ሀይሚና ቡራ እንግዲህ ዛሬ ያው ሲጠበቁ ነበረ፣ አልመጡም። እስከ ቅርብ ሰዓት ሁላ ስንጠብቃቸው ነበር። ምክንያቱም ዛሬ ሁሉም ሰው ይጠብቃቸው ነበር ይመጣሉ ብሎ አልመጡም። ሰላም እንዴት ናችሁ ቤተሰብ? ኤፋም ደግሞ ያው ቡታጅራ ገብቷል። በበዓሉ ምድር prank አይቀርም ወይ ብሏል ብሩኬ። ኤፋ ደግሞ በመስቀሉ ምድር prank አይቀርም ወይ ቤተሰቦቹን prank አድርጓቸዋል። እና ሀይሚና ብሩኬ ያው በቤታቸው በጣም ጠፍተዋል። ምክንያቱም በእርግጥ በሌላ ቤት እያየናቸው ነው፣ በየቀኑም ቢሆን እያየናቸው ነው። ነገር ግን ከቤታቸው ደግሞ ቪዲዮ ከለቀቁ በጣም ቆይተዋል እና ዛሬ ደግሞ ሳይመጡ ሲቀር ምን ሆነው ነው? በእርግጥ ያው በዓልም ስለሆነ ምናልባት አለመቻቸው ብሎም ሊሆን ይችላል። ሀይሚዬ አይተናታል፣ ፎቶ ለቃለች። እንዲሁም ደግሞ ያው በቤካ ቤትም ተለቀው ነበረ። ነገር ግን ሀይሚና ቡራዬ እንዴት ዛሬ በቤታቸው አልመጡም? እንግዲህ አንዳንዴ ነገ ምናልባት ሊመጡ ይችላሉ። ነገ እንኳን አይቀሩም። ምክንያቱም ቤተሰቦቻቸው እንደሚጠብቋቸው ያውቃሉ። እኛ ያንን ሀበሻ ቀሚስ ለማየት ጓጉተን ዛሬ ደግሞ እንቁልልጭ ብለን ቀርተናል ማለት ነው። ይህ ምራል ጓጓችን ግን ሀበሻ ቀሚሳቸውን ለብሰው ሁለታቸው በአንድ ላይ ማለት ነው። እኔ ጓጉቻለሁ እነሱን ለማየት። እንግዲህ ሀይሚዬ እንደማይታችኋታል። እንግዲህ ያው በ interview ባይሳካም በዚህ interview ግን ማነው የሳቀው? የምር በጣም ነበር ያሳቀችኝና እንግዲህ artificial ነገር ወድቆ አረፈው አይደል? በእርግጥ ያው ዘና ለማለት ፈልጋ እንጂ ሀይሚዬ እንደዚህ artificial የሚያስፈልጋት ልጅ አይደለችም። ራሱን የቻለ ውበት የተሰጣት ምርጥዬ የሆነች እንቁ ፀጉሯ በጣም የሚያምር ልጅ ነች። እና ብቻ ግን በጣም ፈታ ነው ያደረገችን እውነት ለመናገር። እና ግን ሀይሚዬ እንደዚህ ዘና ስትይ ቡራን ጥለሽ ለምንድን ነው ከሱ ጋር ፎቶ ያልተነሳሽ? የምሬን እኮ ነው። እዚህ ፎቶ ላይ ቡራ ብትጨምርበት በጣም ደስ ይል ነበር። እና ምክንያቱም ያው ሁለታቸውም እርስ በራሳቸው ይደማመቃሉ በአንድ ላይ ሲሆኑና ነገ ግን በተስፋ እንጠብቃቸዋለን እንደሚመጡ ማለት ነው። ራሳቸው ተናግረዋል። የመስቀል ቀን ፏ ብለን ነው የምንውልበት ይሄን ሀበሻ ቀሚስ ብለው ነበር ባለፈው የተሰጣቸው ስጦታና ብቻ ለልብሱም ሳይሆን ግን እነሱም ደህና የሆኑ በቤታቸው ጠፋ ጠፋ እያሉ ነው። በቤታቸው መምጣት አለባቸው። ሀይሚዬ ደግሞ እንግዲህ ያው ከፈርቱና ጋር ነው ያለችው። እኔ ግን ይህ ፈርቱና እንዴት ወድጄ ሞትኩ እኮ እናንተ ጉድ ነው። የምሬ ነው ብላችሁ ከምሬ ነው ማርያምን ወደድኩት። ቤቷ በጣም ነው የሚያምረው ቤቷና ፈርቱናም ቀለል ያለች ሰው ናት። ያው ሀይሚዬ ጋር እንግዲህ ይሄንን የመሳሰለ ፎቶ እያነሳች የለቀቀች እሷ ነው የምትመስለኝና ብቻ ሀይሚያችን ዘና ፈታ እያደረገችልን ትገኛለች ማለት ነው። እና እነሱም ደግሞ best ጓደኛ ሆነዋል መሰለኝ። ያው እዛ ቤት አጠፋም ሀይሚዬ። ትናንትናም ደግሞ interview የተደረገው ከዛ ቤት ነው አይታችኋል። መዳን ዩቲዩብ ስጦታ ሲሰጣቸው ስጦታ የተሰጣቸው ከዛ ቤት ነው። ቡና ተፈራርሾ ፏፏ ብሎ ምናምን ከዛ ቤት ነበረ እና በጣም ደስ የሚል ምሽት ነበር የትናንቱ። እና ዛሬ ደግሞ እንግዲህ ቆንጅዬዋ ሞዴሏ ሀይሚዬ እኮ ቡራን ብቻ አይደለም የምታማልለው፣ በሷ የማይማልል የለም። የምሬን ነው። ሴትን ሁሉ በፍቅር የጣለች ጀግና ከምር ሀይሚን የማይወድ ፍጥረት የለም። በነገራችን ላይ በጣም ሁሉ ነው የሚወዳት፣ በጣም ነው የምንወዳት የምር በጣም ከልባችን። እና እነ ቅመምዬ ነገ ካልመጡ ግን ከባድ ነው። እውነቴን ነው። ነገ ካልመጡ ሊደብረን ነው በቃ። እንደውም ዛሬ በቤካ ቤት ይመጣሉ ብለን ነበረ፣ አልመጡም። ዛሬ ያው ቤካ 50,000 ስለሞላ ያው ኬክ ይቆራረሳሉ ብለን ነበር። ነገር ግን በዛ አልመጡ። ፎቷቸውን ብቻ ለጥፈው ነው የቀሩት። እና ብቻ ግን በሰላም ያሳድረን እና ነገ ይመጣሉ ብለን እናስባለን። እንዲሁም ደግሞ ያው ኤፋ ቡታጅራ ገብቷል ማለት ነው። እንግዲህ ሀይሚዬን ጥሎ ቡታጅራ ገብቷል። ለቤተሰቦቹ ጋር መስቀልን ለማሳለፍ መሄዱ ጥሩ ነው። ምክንያቱም ቤተሰብ ከዛ ጋር እንግዲህ ልጆቻቸው ጋር ሰብሰብ ብሎ የሚያሳልፉ ቤተሰቦች ጭር ሲል በጣም ይደብራል እና እንኳንም ሄድክ ከቤተሰቦች ጋር ማሳለፉ በጣም ደስ ይላል። ጋሽዬን የናፈቃችሁ ደግሞ ጋሽዬ መጥቶላችኋል። ጋሽዬ ማለት ቀለል ያለ ፈታ ያለ አባት ነው እና ማሚ መታለች፣ ሁለታቸውም መጥተዋል። በጣም ደስ የሚል ነው። ያው አብርሽ እያለ ቡታጅራ ሁሌ ነበር ጋሽዬን የምናያቸው፣ ማሚንም ሁላቸውንም እናያቸው ነበር። ግን ያው አብርሽ አዲስ አበባ ከገባ በኋላ የለም ምንም ነገር ማለት ነው። የሚቀርጻቸውም የለም ብዙ ጊዜ ማናያቸውም እንዲሁ አንዳንዴ ሀይሚም ስትሄድ እንዲሁም ደግሞ አሁን ኤፍሬም ሄደ እንጂ በጣም ብዙ ጊዜ ጠፍቷል ማለት ነው። ነገር ግን የናፈቃችኋቸው ይኸው መጥተውላችኋል። ትናፍቁኛላችሁ ይላል እኮ ጋሽዬ። የምር ሲናገር ከልቡ ነው የሚናገረው እና ፈታ ዘና ያለ ቤተሰብ፣ ሳቅ ጨዋታ የሞላበት ቤተሰብ።
እና አብርሽ ድሮ ድሮ ያው ከአባታቸው ጋር ሲቃለዱ ሲጫወቱ በጣም ነው ደስ የሚሉት። ፈታ ያለ አባት ነው ብቻ ጋሽዬ። እና ያው በመስቀሉ ምድር prank አድርጓቸዋል ማለት ነው። አዲስ አበባ አልሄድም አልመለስም፣ በቃ ከዚህ ነው የምቀመጥ ብሎ አባትና እናት ልጁን አይጠላም። በቃ ተቀመጠ፣ እኔ እኮ ነግሬህ ነበረ ከዚህ ተቀመጥ ብዬ ነበር እያለ ነበር ሲመክረው የነበረውና ብቻ ኤፋ ግን ውሸቱን ነበር። ኤፋ አዲስ አበባ እንደ ኤፋ የተመቸው የለም። በነገራችን ላይ ብሩኬና ኤፋ አዲስ አበባ በጣም ነው የተመቻቸው። የምሬን ነው የምላችሁ። እንዴ እዩዋቸው እስኪ ውበቱን ነው የደፋባቸው። በእርግጥ ያው ውበታም ናቸው፣ ግን አዲስ አበባ ከገቡ በኋላ ደግሞ በጣም በጣም አምሮባቸዋል፣ ተመችቷቸዋል። አዲስ አበባ እኮ በነገራችን ላይ ያሳምራል። አዲስ አበባ የሚያስጠላው ቤት ክራይ ብቻ ነው። ቤተሰብ አዲስ አበባ የሚያስጠላው ቤት ኪራይ ብቻ ነው። ከዛ በኋላ ያለው አሪፍ ነው፣ ቆንጆ ነው ሀገሩ። ነገር ግን ያው የኑሮ ውድነት ያማርራቸዋል ማለት ነው። ብቻ ግን ያው ተመችቷቸዋል እና እንግዲህ ያው እነ ብሩኬ ቡታጅራ እንደማይሄዱ ተናግረዋል። የት እንደሚያሳልፉ እንግዲህ ያው ነገ ነው የምናያቸው ማለት ነው። ምናልባት አብርሽ እንዳለው ሰብሰብ ብለው በአንድ ላይ በአንድ ቤት ሊያሳልፉ ከሆነ በጣም ደስ ይላል እውነት። ምክንያቱም አንሄድም ብለው ተናግረዋልና እና ያው ማርኬም ደግሞ እንግዲህ ዛሬ ቸኮሌቷን ሊወስዳት ነበረ። እሷም አልተፈቀደላትም። በእርግጠኝነት ግን በኋላ ላይ ይፈቅዱላታል ብዬ አስባለሁ። ለአንድ ቀን ከሆነ ምን ችግር አለው? ያው ሀገር ጎብኝታ በዓልን አይታ ትመለሳለች። የሰው የሀገሩን ባህል አይታ ትመለሳለች። እና ያው እህቷ አልፈቀደችላትም። ግን በኋላ ላይ ምናልባት ከቤት ከሄደች በኋላ ትፈቅድላታለች ብዬ አስባለሁኝ። እና ደግሞ ቸኮሌቶና ማርኬ በጣም የተለዩ ሰዎች እየሆኑ ነው ማለት ነው። ደስ የሚል ቅርርብነት አላቸው። ብቻ ማርኬ በህይወት ደስተኛ እንድትሆን የምንፈልገው እኛ